ኢትዮጵያዊቷ ይላል እንግዲህ እዚህ ጋር። አይ አንቺ ኢትዮጵያዊት፣ አውሮፓና አሜሪካ የሚኖሩ ኢትዮጵያውያን በእድሜ የገፉ 40ና 60 ዓመት የሚሆናቸው ሴቶች ተመልከት፣ ከአንድ ከተማረ ፈረንጅ ላይ። ይህ ፈረንጅ በቴክኖሎጂ ሳይንስ ዲግሪና ዲፕሎማ አለው። አዳምጡኝ። እችን ኢትዮጵያዊት ያገባት research ሊሰራባት ነው እንጂ እውነት አፍቅሯት ይመስላችኋል? የምትበላውን ምግብ ሜኑ ሲመጣላት እየጠቆመች ይህ ይሻላል፣ ይህ ይሻላል የምትል እኮ ናት። እና አሁን ይህ ፈረንጅ እንደው አሁን እስቲ አዳምጡ፣ እስቲ አስቡት። ምርጥ አሜሪካዊት ማግባት አይችልም? ተመልከቱት። የተማረ ነው፣ መነጠር አድርጓል በሳይንስና ቴክኖሎጂ። የምትበላውን ይኸው ቪዲዮ የምትቀርጸውን ምግብ እንዴት አዘዝሽው ብትላት አታውቅም። በምልክት ነው። 1 ቁጥር ላይ ያለው፣ 2 ቁጥር ላይ ያለው እያለች። እና እንዴት ገገባ ያልተማረች እንዲህ አይነት ፈረንጅ ጋር ስትኖር ምን ይመስላችኋል? Research ነው፣ በሳይንስና ቴክኖሎጂ የተመረቀው። አዲስ የሆነ research አለው፣ እሱን መስሪያ ነው። ሙከራ ያደረገባቸው ነው በእህቶቻችን። እንዲህ ሰዎች ሆይ እውነት ፍቅር አይደለም፣ እውነት ፍቅር አይደለም። ተመልከቱት፣ ይሄ የተማረ ሰው ነው። ተመልከቱት፣ ተመልከቱት። ይኸው ይሄንን ያዘዘችው ምግብ ቪዲዮ የምትቀርጽ አበሻዊት ናት እንግዲህ። ወይ አምላኬ፣ እናንተ እንደ ኢትዮጵያ ምን ይሻላችኋል? አቦ ተመልከት አበላሉ ልዩ እና እንዴት ካልተማረች ኢትዮጵያዊ ጋር አብሮ መኖር ምንን ያመላክታል? Research እየሰራባት ነው እሷ በማታውቀው ላይ። እናቴ ሁሉ ነገር ብርቁ አይደል? እሷ ተመልከት። እፍ ከሻወር ወጣ እኮ። አይ አይ፣ ምን ተሻለሽ? ድንቅነሽ ደግሞ እኮ እድሜዋ እኮ 43 44 እኮ። የፈረንጅ የሳይንስ ውጤት ሆናችሁ እህቶቻችን። ተመልከት፣ በቃ shame ይዞታል እኮ እሱ እናቴ። ነገ ጧት ባንቺ ላይ research ሰርቶ የሰው ልጅ ዝርያ እያለ የኖቤል ሽልማት ያገኛል። ተመልከት፣ አንቺ ቀውስ ሁለት እጁን አጣምሮ ያያታል። ልጅ እብድ እያለ እኮ። አይ አምላክ፣ አይ ኢትዮጵያውያን እንዲሁ በምን በምን ነው የምትሸወዱት? በቃ ፍቅረኛችሁን በቃ ምግብ ምናምን ይሄ ሻወር ምናምን መኝታ ቤት ለእናንተ ትልቅ ነገር ነው። እሱ እኮ በአንቺ ላይ እየተመራመረ እኮ ነው የሰው ዘር ዝርያውን ከየት ይመጣል? እውነት የሰው ዘር ዝርያ በተለይ የኛ የኢትዮጵያን ዝርያ ከየት እንደመጣ research እየሰራብን ነው። አንቺ ደደብ። ገቡ ገቡ። እንግዲህ ገብተው ምን ሊያደርጉ ነው? እቃዋን ይዛለች። እቃው ላይ ነው እንዲህ ምርምሩ። በእናትህ ቷሌጅ